ሰላም ሰላም ውድ የሊንክ አፕ ሀበሻ ቤተሰቦች፣ እንኳን ወደ ሌላው episode በሰላም መጣችሁ እላለሁኝ። አብደልከሪም አለባቸው እባላለሁ ከ linkuphabesha.com። እሺ፣ ዛሬ የምንመለከተው ስለ domain name እና hosting ነው። Domain name እና hosting ምንድን ናቸው? ምንድነው ጥቅማቸው? አገልግሎታቸው ምንድን ነው የሚለውን ነገር አጠር ባለ መልኩ እናያለን። መልካም ቆይታ እንዲሆንላችሁ እመኛለሁ። እሺ፣ ከመጀመሪያችን በፊት ግን domain name እና hosting፣ domain name and hosting ማለት ለ website ኣችን essential፣ website ኣችን ከመጀመሪያችን website ያለ እነዚህ ሁለት ነገሮች ባዶ ነገር ስለሆነ ማለት ነው። ስለዚህ እንጀምር። Domain name ምንድን ነው? Domain name ማለት የአንድ ነገር መጠሪያ፣ የ website ኣችን ስም መጠሪያ ነው ማለት ነው። Domain name የምንለው የ website መጠሪያችን ነው። ለምሳሌ ሸምሱ ሱቅ የሚባል አለ። ሸምሱ ሱቅ በሚሄድበት፣ ንግድ ፍቃድ ሊያወጣ በሚሄድበት ሰዓት የሚጠየቀው የንግድ ስም፣ የድርጅት ስም አለ አይደለም? ሸምሱ ሸቀጣ ሸቀጥ ሊሆን ይችላል። ሸምሱ ሸቀጣ ሸቀጥ ይላል ማለት ነው። በመቀጠል ይሄ ያ ስሙ ነው። ስሙ ሸምሱ ሸቀጣ ሸቀጥ ይባላል ማለት ነው። ስለዚህ ያንን ወደ website በምናመጣበት ሰዓት ላይ call የምናደርግበት የስማችን domain name እንለዋለን ማለት ነው። ስለዚህ ሸምሱ website ሲከፍል፣ መክፈት ከፈለገ ምን ማለት አለበት? ስሙን domain name ኡን ሸምሱ ሸቀጣ ሸቀጥ ማለት ነው። ስለዚህ domain name ብዙ አይነት አለው። ልክ እንደ ድርጅቶች ብዙ አይነት ድርጅቶች እንዳሉ የመንግስት ድርጅት አለ፣ እንደዚሁም ደግሞ የግል ድርጅቶች አሉ፣ እንደዚሁም NGO ዎች አሉ አይደለም። ስለዚህ domain name እንደዛ የተከፋፈለ ነው። Real world to technology የሄደበት ማለት ነው። ምንድነው? ለምሳሌ ሸቀጣ ሸቀጥ ከሆነ commercial ነው፣ የንግድ ነው አይደለ? ስለዚህ በእኛ ጋር በ website domain name ሲመጣ .com የሚለውን ስም ይይዛል ወይም .com የሚለውን extension ይይዛል። ለምሳሌ NGO ደግሞ organization ከሆነ ደግሞ በ website ኡ ላይ ደግሞ .org ወይም .organization የሚለውን extension ይይዛል ማለት ነው። ስለዚህ domain name የምንለው የእኛን ድርጅት represent የሚያደርግልን domain name ይባላል። ለምሳሌ የዚህ የዩቲዩብ ቻናል ስም ሊንክ አፕ ሀበሻ ነው። ሊንክ አፕ ሀበሻ የኔ represent የሚያደርግ ስም ነው። ስለዚህ domain name ነው ማለት ነው። linkuphabesha.com ብላችሁ በምትገቡበት ሰዓት ላይ domain name ይባላል ማለት ነው። ስለዚህ domain name አወቃችሁት ብዬ ተስፋ አደርጋለሁ። በመቀጠል ደግሞ ሁለተኛው essential ደግሞ domain name ባዶ ነው፣ ምንም እቃ ከሌለው። ለምሳሌ ሱቅ ከፈትን፣ ከሱቁ ጋር እቃ ከሌለው ማን ይገዛዋል? ማንም አይገዛውም። ስሙን ብቻ ማንበብ ነው የሚሆነው። ስለዚህ hosting ደግሞ እቃው ነው ማለት ነው፣ ወይም provide የምናደርግበት ማለት ነው። ለምሳሌ እኔ ስም አለኝ። ስሜ ከሞትኩ በኋላ ስሜ ብቻ ነው እንጂ ያለው እኔ የለውም አይደለም። እኔ ግን ካለው ስሜም አለ domain ም አለ ማለት ነው። ስለዚህ በ website ም ላይ ደግሞ የምንገባው hosting ማለት content ኡ ነው። እሱ የሚይዘው ነገር hosting ይባላል። Hosting ን እንዴት ነው የምናገኘው የሚለውን ነገር ደግሞ እሺ አሳያችኋለሁ። ስለዚህ hosting ውስጥ ያለው እቃ provide የምናደርገው፣ የምንሰጣቸው information ኖች፣ የምንሰጣቸው product ኦች hosting ይባላል። እሱን hosting እንዴት ነው የምናደርገኘው፣ domain names ኢትዮጵያ ውስጥ እንዴት ነው የምናገኘው የሚለውን ነገር ማሳየት ፈልጋለሁ። በመጀመሪያ ደረጃ domain name ኢትዮጵያ ውስጥ እንዴት ነው የምናገኘው? Most ሰዎች አሁን MasterCard የለንም፣ PayPal ላይ account የለንም፣ ስለዚህ መግዛት አንችልም። Yes፣ ኢትዮጵያ ውስጥ መግዛት እንችላለን። ብዙ አይነት አሉ provide የሚያደርጉልን፣ የጋራ አለ፣ ሀሁ ክላውድ አለ፣ ብዙ አለ። ስለዚህ እኔ ደግሞ personally recommend ማድረጋችሁ የጋራ.com የሚለውን እሱ ላይ ገብታችሁ እንዲገዙ፣ ምክንያቱም unlimited ነው ሁሉም ነገር፣ በጣም ደስ ነው፣ easy to use ነው ማለት ነው። በጣም ቀላል ነገር ነው። Plus ደግሞ unlimited storage ነው የሚሰጣችሁ። ስለዚህ recommend ማድረጋችሁ የጋራ.com እንድትጠቀሙ ነው። እሱ ላይ ከተጠቀማችሁ፣ እሱን ስገዙ፣ purchase ስታደርጉ domain name hosting ም አንድ ላይ ነው የምትገዙት ማለት ነው። I think 580 ብር መሰለኝ የ personal፣ ለ business ደግሞ 700 ምናምን ብር፣ I'm not sure አይደለሁም። ስለዚህ እሱን መግዛት እንችላለን። Hosting ን ደግሞ ምንድነው? እኛ website ላይ የምንሰራው interface ሊሆን ይችላል፣ የምንሰጣቸው product ኦች ሊሆን ይችላል፣ ሁሉም ነገር። ለ hosting ደግሞ internationally ማየት ከፈለግን እነ Bluehost፣ GetHoster፣ I mean HostGator እና Bluehost more compatible ናቸው፣ more easy ናቸው፣ more በጣም አሪፍ ነገር ናቸው። ለ domain name ደግሞ GoDaddy በጣም አሪፍ ነው ማለት ነው። ውጭ ሀገር ላይ የምትኖሩ access ላላችሁ GoDaddy ን ብትጠቀሙ እመክራችኋለሁ። ለ hosting ደግሞ Bluehost ን ደግሞ ለ WordPress ብትጠቀሙት በጣም አሪፍ ነው ብዬ አምናለሁ። I hope hosting እና domain ልዩነታቸውን የገባችሁ ይመስለኛል። ስለተከታተላችሁ አመሰግናለሁ። መልካም ቀን።